የዳበረ ማህበራዊ ትስስር ባላቸው አካባቢዎች ኮቪድን መከላከል በብርቱ ፈታኝ ስለመሆኑ ይነሳል። የምስራቋ ድሬዳዋ ከተማ ደግሞ የዚህ ሰለባ ነች። የቫይረሱን ስርጭት ለመከላከል የሚጠቀሱ እንደ አካላዊ ርቀት የመጠበቅ እሳቤዎችን መተግበር ከተሜዎቿ ተቸግረዋልና። ሞቃታማ የአየር ጸባይ ላላት ድሬዳዋ የአፍና አፍንጫ ጭንብሎችን ማድረግ ሌላኛው ፈተና ሲሆንም ተስተውሏል። ለአብነት በሚያዝያ ወር መረጃ እንደሚያመላክተው በከተማዋ በአንድ ወር ውስጥ የ30 ዜጎች ሕይወት ማለፉን የተገለጸው። ጽኑ ህሙማን ለገቡ ታካሚ የሚሆን የኦክስጅን ሙሌት በከተማዋ አለመኖሩ ደግሞ በእንቅርት ላይ እንዲሉ አስገድዷል።
ሕክምና ውድ ነው። ኦክሲጅን የምናስሞላው ድሬዳዋ ውስጥ plant ባለመኖሩ ምክንያት ከድሬዳዋ ውጭ አዋሳም፣ አዲስ አበባም አዳማም እየወሰድን ነው የምናስሞላው። ስለዚህ በዛ ምክንያት የተለያዩ ተግዳሮቶች ነበሩን ማለት ነው። በትንሹ አንድ ሰው ላይ 20 ሺህ ብር አውጥተናል። በትልቁ ደግሞ እስከ 150 ሺህ ብር አውጥተናል። እውነት ለመናገር መንግስት ካሁን በኋላ ያን ያህል አቅም አለው ብዬ አላስብም። ማህበረሰቡ ግን ከመቼውም በላይ እኛን ማገዝ አለበት። መከላከሉ ላይ በመስራት እኛን ማገዝ ይኖርበታል።
በመሆኑም አገልግሎት ሰጪ ተቋማት ማህበራዊ ኃላፊነቶቻቸውን እንዲወጡ ጥሪ ቀርቧል። ህብረተሰቡ ማህበራዊ መሰባሰቦችን በሚፈጥርበት በሀዘንና ደስታ ቀኖችም የወረርሽኙን ስርጭት ታሳቢ ባደረገ መልኩ እንዲሆን ጥሪ ቀርቧል።
የማሳወቅ፣ ሁሉም ሴክተሮች ያሏቸውን የማህበራዊ ኃላፊነት እንዲወጡ የማድረግ ስራ እየሰራ እንገኛለን። ሆቴልና ሬስቶራንት፣ እነኚህ መዝናኛ ቦታዎችን already የቁጥጥር ይሄ ደንብ ቁጥር 30 ላይ ለጤና ቢሮ የሚሰጠው mandate ስላለ ያንን ተጠቅመን የማስጠንቀቅና የመዝጋት ስራዎችን ጀምረናል። Already አሁን ከ30 በላይ እያሸግናቸው አሉ። ለ3 ቀን እያሸግን ከዛ በኋላ እንከፍትላቸዋለን ካስተማርናቸው በኋላ። ሰርግ በብዛት እየመጣ ነው። እኛ አሁን ሰርግ ላይ በሆቴሎች የሚደረጉ ሰርጎችን control እያደረግን ነው። ከ50 በላይ እንዳይበልጥ፣ በአዳራሽ ውስጥ ከሆነ ሁሉም ማስክ ማድረግ እንዳለባቸው እሱን እያስጠበቅን እንገኛለን። ነገር ግን በየሰፈሩ የሚካሄዱ ሰርጎች ግን ቁጥጥር እየተደረገባቸው አይደለም።
የግንዛቤ መጠኑ በህብረተሰቡ ላይ ድሬዳዋ ላይ ትንሽ ዝቅተኛ ነው እንደሚታየው። ማህበረሰቡ ያው እንዳየሽው አሁንም የዳግም ኮቪድ ንቅናቄን ማስጀመሩ ግዴታ ያደረገው እንደ መንግስትም ከላይም በተዋረደ እየመጣ ያለው ይህን ነገር ዝቅተኛነቱን ከፍ ለማድረግ ለመጨመር።
1,000 ብር ቅጣት እየተቀጡ በዚህ መልኩ ነው እንቅስቃሴ እያደረግን ያለ ነው። ነገር ግን ህብረተሰቡ የሚደረገው ነገር በሙሉ ለሱ አይመስለውም። በጣም እየተዘናጋ ነው። በደንብ የሚያስገድድ ህግ ቢወጣና ወደ ማስገደዱ ብንሄድ፣ specially ትራንስፖርቱ ላይ እንደ ድሮ ቢመለስ፣ ወደ ግማሹ ቢመለስ።
የምርመራ አቅምን ማሳደግ ዋነኛው የመከላከያ ዘዴ ነው። የድሬዳዋ ጤና ቢሮም በዚህ ረገድ በ30 ደቂቃ ውስጥ ውጤት ማሳወቅ የሚያስችል የምርመራ አቅምን መፍጠር ችሏል።
PCR በምንለው ማሽን ነበር ምርመራ የምናደርገው። ትንሽ ጊዜ ይወስድ ነበረ እና በብዛትም ብዙ ሰው መመርመር አያስችለንም ነበር። አሁን ግን RDT የምንለው የተፋጠነ ምርመራ already ጀምረናል እዚህ ማለት ነው። በ30 ደቂቃ ውስጥ ውጤት የሚያሳውቅ ነው።
በድሬዳዋ ከተማ አስተዳደር የዳግም ኮቪድ ንቅናቄ ተግባራዊ እየተደረገ እንደሚገኝ ተገልጿል። ይህ መረጃ እስከተጠናቀረበት ጊዜ ድረስ በሀገር አቀፍ ደረጃ በኮሮና ወረርሽኝ ሳቢያ የ4250 ዜጎች ሕይወት ማለፉን የጤና ሚኒስቴር ዘገባ ያመላክታል።